ሙስናና ብልሹ አሰራር የሰው ልጅ ያለማደግና ወደ ተሻለ ምዕራፍ ያለመሄድ መሰናክል ሆኖ ሀገራትን ወደ ኋላ አስቀርቷል። በዚህም በርካታ የማህበረሰብ ክፍሎች የሚያገኙትን የጋራ ጥቅምና ፍትሐዊነት ተነፍገው በሕግ ላይ ያላቸው እምነት ሲሸረሸርም ይስተዋላል። ይህንን ለመቀነስ በትኩረት እየሰራ ያለው የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽንም 21ኛውን ዓለም አቀፍ የጸረ ሙስና ቀንን አስመልክቶ ወጣቱን ያማከለ የጸረ ሙስና ትግል የነገ ስብዕናን የሚገነባ ነው በሚል መሪ ሀሳብ ለወጣቶች የግንዛቤ ማስጨበጫ የተለያዩ መርሃ ግብሮች እያካሄደ ይገኛል። የግንዛቤ ማስጨበጫ መርሃ ግብሩ አካል የሆነው ሁሉን አቀፍ ስፖርታዊ እንቅስቃሴም በወዳጅነት አደባባይ ተካሂዷል። የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲም ወጣቱን ያማከለ የጸረ ሙስና ትግል ወጣቱ የሚያልማት ሀገር ላይ እንዲኖር የሚያስችል ነውም ብለዋል።
ወጣቱን ያማከለ የጸረ ሙስና ትግል ውጤታማ ያደርጋል። ለምን? ወጣቱ ህልም አለው። ወጣቱ ምኞት አለው። ጥሩ ሀገር መረከብ ይፈልጋል። ጥሩ መኖር ይፈልጋል። ስለዚህ ጥሩ ሀገር የሚረከብ፣ ጥሩ ሀገር የሚኖር ወጣት ንቁ መሆን አለበት፣ ብርቱ መሆን አለበት። ለዚህ ነው ዛሬ በዚህ መልኩ ወጣቶችን አሳትፈን የግንዛቤ ማስጨበጥ የማስፖርት ስራውን ማከናወን የፈለግነው።
የሀገርን ኢኮኖሚ ለመገንባትና የሕዝቦቿን ፍትሐዊ ተጠቃሚነት ለማረጋገጥ ኮሚሽኑ በርካታ ስራዎችን እየሰራ ስለመሆኑ ያነሱት ኮሚሽነር ጀማል ረዲ በዚህም ከባለፈው በጀት ዓመት ጀምሮ ለውጦች ስለመምጣታቸውም አንስተዋል።
አሁን ዝም ብለን ያምና አፈጻጸማችን ብናይ ከከተማ አስተዳደሩ ጋር፣ በከተማ አስተዳደሩ ሌሎች አመራሮች ጋር ተቀናጅተን በሰራነው ስራ ከ7 ቢሊዮን ብር በላይ ነው ከሙስና ማዳን የቻለው ከተማ አስተዳደሩ። በጥቆማና በመደበኛ የሙስና case ኦች ራሱ 3.5 ቢሊዮን ብር ነው ገንዘብ ነው ማዳን የተቻለ።
ትልቅ አቅም ያለውን የወጣቱን ኃይል በመጠቀም ሀገርን መገንባት ይቻላል ያሉት ደግሞ የአዲስ አበባ ከተማ የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን በተለይ እንደዚህ አይነት ሁሉን አቀፍ ስፖርታዊ እንቅስቃሴዎች ግንዛቤ ለመፍጠር ትልቅ ሚና እንዳላቸውም አንስተዋል።
የጸረ ሙስና ትግሉ በወጣቶች ተሳትፎ መረጋገጥ አለበት። ከዚህ አንጻር ሁሉንም አማራጮች ተጠቅመን አደገኛነቱን ምን ያክል አገር አፍራሽ እንደሆነ እና በአቋራጭ የመበልጸግ አባዜ ዝንባሌን ሰርቶ ለፍቶ ደክሞ ጥሮ እንደሚያልፍለት የሚይዝበት አስተሳሰብን ከመገንባት አኳያ የ mass ስፖርት አካላዊ ግንባታ ወሳኝ ነው።
የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን ሙስናና ብልሹ አሰራርን ለመዋጋት ከግንዛቤ ማስጨበጥ ጀምሮ በርካታ ተግባራት እየተከናወኑ መሆኑን ኮሚሽነር ጀማል ረዲም ተናግረዋል። ማህበረሰቡም አጋርነቱን በተግባር እንዲያረጋግጥም ጥሪ አቅርበዋል።
ሙስና በአንድ ተቋም ትግል ብቻ ውጤታማ ሊሆን የሚችል አይደለም። በወጣቱም ብቻ ውጤታማ መሆን አይደለም። ወጣቱን ያማከለ የጸረ ሙስና ትግል ነው። ወጣቱን አማከል እንዴት አለ የመላው ሕዝብ ተሳትፎ ይጠይቃል ማለት ነው።